ይምጣልኝ አላለም። ፈረስ ይምጣልኝ፣ ሰረገላ ይዘጋጅልኝ አላለም። በአህያ ላይ ተቀመጠ። የዋህ ሆኖ ትሁት ሆኖ ለአህያይቱ ክብር ተሰጣት። ማን ስለተቀመጠባት ንገሩ? ማን ስለተቀመጠባት? ኢየሱስ ክርስቶስ። አህያ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እንደዚያን ቀን ክብር አግኝታ አታውቅም። እዚህ ጋር አንድ ሚስጥር አይተን እንለፍ። የሚቀድሙትም የሚከተሉትም ሆሳዕና በአርያም እያሉ የዛፍ ጫፍ ጫፍ እየቀነጠሱ ልብሳቸውን መሬት ላይ እያነጠፉ የአህያይቱ እግር፣ ንጉሱ የተቀመጠባት አህያ እግሯ መሬት እንዳይነካ ልብሳቸውን አነጠፉ። አህያዋን ያከበሯት አህያዋ ላይ ማን ስለተቀመጠ ነው? ኢየሱስ ክርስቶስ አይደለም? መልካም። እኛ ድንግል ማርያም ወላዲት አምላክን የምናከብራት ማን 9 ወር ከ5 ቀን በማህፀኗ ስላደረ ነው? መስክሩለት፣ በሰማይ እንዲመሰከርላችሁ። ማን ስለተቀመጠ ነው? ማን ስላደረባት ነው? ማንን ወልዳ ስለሰጠች ነው? ወይም ለአንድ ቀን ወይም ለአንድ ሰዓት ብቻ ለተወሰነ ከደቂቃ ጀምሮ እስከ ቀን ባለው ለተቀመጠባት አህያ ያን ያህል ክብር ከተሰጣት 9 ወር ከ5 ቀን ማህፀኗን አዳራሽ አድርጎ ላደረባት ለድንግል ማርያም ለወላዲት አምላክ፣ ወልዳ ለሰጠች፣ አዝላ ለተሰደደች፣ ጡቶቿን አጥብታ ላሳደገች፣ ዓለምን በመዳፉ የያዘውን አምላክ በመዳፏ ይዛ ጡቶቿን ላጠባች እናት ክብር ይገባታል አይገባትም? ይገባታል አይገባትም? ምስጋና ይገባታል አይገባትም? እስቲ እናነጻጽረው። ለአህያይቱ ያን ያህል ክብር ከተሰጣት ለድንግል ማርያም ማየቱን ያህል ዛሬ ለድንግል ማርያም ለጌታችን ለመድኃኔዓለም ለክርስቶስ እናት ክብር ስንሰጥ ብዙዎች ጆሮአቸውን ያሳክካቸዋል፣ ዓይናቸውን ያሳሻቸዋል። አንዳንድ ወንድሞቻችን ባለማወቅ ነው፣ ባለማወቅ። እባካችሁ እንኳን ለጌታ እናት ጌታ ለተቀመጠባትም አህያ ክብር ተሰጥቷታል በሉ።